መንግስት በጦርነት የወደሙ አካባቢዎችን መልሶ ለመገንባት 122 ቢሊዮን ብር ተጨማሪ በጀት እንደሚያስፈልገው የሀገሪቱ ገንዘብ ሚኒስቴር አስታወቀ። ሮይተርስ ዜና አገልግሎት የገንዘብ ሚኒስቴርን መግለጫ ጠቅሶ እንደዘገበው ከ2.5 ቢሊዮን ዶላር የሚበልጠው ገንዘብ የሀገሪቱን ጸጥታ ለማስከበር፣ ለሰብአዊ እርዳታና ሚኒስቴሩ ለመንግስት የሚያስፈልጉ ላላቸው ሌሎች ወጪዎች የሚውል ነው። የሀገሪቱ የሕዝብ ተወካዮች ምክር ቤት የተጨማሪ በጀቱን ጥያቄ ያጸድቀዋል ተብሎ ይጠበቃል። ይሁንና ከፍተኛ ዕዳ ካለባቸው ድሃ ሀገራት አንዷ የሆነችው ኢትዮጵያ ተጨማሪውን ገንዘብ የምታገኝበትን ምንጭ የሀገሪቱ ገንዘብ ሚኒስቴር መግለጫ አልጠቀሰም። የኢትዮጵያ መንግስት ጦርና የአማራ ክልል ኃይላት ከህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ጋር ውጊያ በገጠሙባቸው የሰሜን ወሎና ሰሜን ሸዋ ዞን የተጎዱ የጤና ተቋማትን የደቡብ ኢትዮጵያና የሲዳማ ክልሎች ሊጠግኑ ነው። የሁለቱ ክልሎች ባለስልጣናት በየፊናቸው እንዳሉት በሁለቱ ዞኖች በተደረገው ጦርነት የተጎዱ 35 የጤና ተቋማትን ለመጠገን የደረሰውን ጉዳት መጠን አስጠንተው አብቅተዋል። የደቡብ ኢትዮጵያ ክልላዊ መንግስት የጤና ቢሮ ምክትል ኃላፊ ናፍቆት ብርሃኑ እንዳሉት ክልላቸው በሰሜን ወሎ ዞን ጉዳት የደረሰባቸውን 25 የጤና ተቋማት በ2 ወራት ውስጥ አስጠግኖ መደበኛ ስራ ለማስጀመር አቅዷል።
አንደኛ በ2 ሳምንት ውስጥ የድንገተኛ አገልግሎትና የወሊድ አገልግሎት እንዲመለስ ነው። በሚቀጥለው ደግሞ 2 ሳምንት በአንድ ወር ጊዜ ማለት ነው የተመላላሽ፣ የ family planning፣ የክትባት፣ እነዚህ መድኃኒት ያቋረጡ ሰዎች የሚመለሱበት እነዛን አድርገን በ2 ወር ውስጥ ደግሞ ሙሉ አገልግሎት መስጠት በሚያስችል ደረጃ እንመልሳለን ብለን ነው የምናስበው።
የሲዳማ ዞን ለመጠገን ያቀደው ደግሞ ሰሜን ሸዋ ውስጥ ከተጎዱ የጤና ተቋማት 10ሩን ነው። የሲዳማ የጤና ቢሮ የሕዝብ ግንኙነት ኃላፊ ደስታ ዶጊሶ እንዳሉት መስተዳድራቸው ለየጤና ተቋማቱ ከመድኃኒት እስከ ግንባታ ጥገና የሚደርስ ድጋፍ ያደርጋል።
በመድኃኒት ሊሆን ይችላል፣ እንደገና መልሶ መገንባት ሊሆን ይችላል። እንደዚሁም ደግሞ ግንባታው ሙሉ ለሙሉ ያልፈረሰባቸውን ደግሞ ጠግኖ ለስራ እንዲበቁ የማድረግ ጉዳይም ጭምር ሊኖር ይችላል እና በሶስት ደረጃ የሚወሰዱ ድጋፎች ናቸው ሊሆኑ የሚችሉት።
ሁለቱ ክልሎች የጤና ተቋማቱን ለማስጠገን የሚያወጡትን የገንዘብ መጠንና ምንጩን በሸዋንግዛው ወጋየሁ በኩል የደረሰን ዘገባ አልጠቀሰም። ህወሓት ይቆጣጠራቸው በነበሩ በአማራ ክልል ከተሞችና አካባቢዎች ከ270 ቢሊዮን የሚበልጥ ብር የተገመተ የመሰረተ ልማት አውታር መውደሙን የክልሉ ባለስልጣናት ከዚህ ቀደም አስታውቀው ነበረ። የሱዳንን ወታደራዊ ገዢዎች የሚቃወመው የሀገሪቱ ሕዝብ የሚያደርገውን የአደባባይ ሰልፍና ውግዘት ዛሬም እንደቀጠለ ነው። በተለይ ርዕሰ ከተማ ካርቱም ውስጥ የሚደረገውን የተቃውሞ ሰልፍ ለማገድ የሀገሪቱ መንግስት ርዕሰ ከተማይቱን ከመንታ ከተማይቱ ኡምዱርማን ጋር የሚያገናኘውን ድልድይ ጨምሮ አውራ ጎዳናዎችን ዘግቷል። የስልክና የሞባይል ዳታ ወይም የኢንተርኔት አገልግሎትን አቋርጧል። በብዙ ሺህ የሚቆጠሩ ጸጥታ አስከባሪዎችን በየከተማው አስፍሯል። ይሁንና ሰልፈኛው ገደብና እገዳውን ጥሶ ከካርቱሙ ቤተ መንግስት ጥቂት ሜትሮች ርቀት ድረስ ተሰልፎ ባለፈው ጥቅምት የተደረገውን መፈንቅለ መንግስት ሲያወግዝ አርፍዷል። ማዳኒ፣ ከሰላና ፖርት ሱዳን ከተሞች ውስጥም ሰልፍ መደረጉን የየአካባቢው ነዋሪዎች አስታውቀዋል። ፖሊስ ሰልፈኛውን ለመበተን አስለቃሽ ጢስ ሲረጭም ነበረ። የሱዳን ወታደራዊ ገዢ ጀነራል አብዱልፈታህ አልቡርሃን ያደረጉትን መፈንቅለ መንግስት በሚቃወመው ህዝብ ላይ ጸጥታ አስከባሪዎች እስከዛሬ በወሰዱት የኃይል እርምጃ 48 ሰዎች ሞተዋል። ይህ ዶቼ ቬለ ነው። የሶማሊያ አክራሪ ደፈጣ ተዋጊ ቡድን አሸባብ ታጣቂዎች ባላድ ከተማ የሰፈረውን የመንግስት ጦር አጥቅተው ከተማይቱን ለአጭር ጊዜ ተቆጣጠሩ። ነዋሪዎችና የአካባቢው መንግስት ባለስልጣናት እንዳሉት ታጣቂዎቹ ዛሬ ሲነጋጋ ከተማይቱ መግቢያ ላይ የሚገኝ ድልድይ አጠገብ በሰፈሩ ወታደሮች ላይ በከፈቱት ጥቃት በትንሽ ግምት ሰባት ሰው ገድለዋል። ከርዕሰ ከተማ ሞቃዲሾ በስተሰሜን 30 ኪሎ ሜትር ርቀት ላይ የምትገኘው ባላድ የሶማሊያን ማዕከላዊ ሸበሌና የታችኛውን ሸበሌ ግዛቶች የምታገናኝ ስልታዊ የእርሻ ከተማ ናት። የከተማይቱ ፖሊስ አዛዥ ፋራህ አሊ እንዳሉት ታጣቂዎቹ ዛሬ ሲነጋጋ መላ ከተማይቱን ተቆጣጥረው ከሰዓታት በኋላ ጥለው ወጥተዋል። የሶማሊያን መንግስት ከስልጣን ለማስወገድ የሚዋጋው አሸባብ ስልታዊቱን ከተማ ያጠቃው የሶማሊያ ከፍተኛ ባለስልጣናት የገጠሙት ውዝግብ በተካረረበት ወቅት መሆኑ ነው። የሶማሊያው ፕሬዚደንት መሐመድ አብዱላሂ መሐመድ ወይም በቅጽሉ ፎርማጆ የሀገሪቱን ጠቅላይ ሚኒስትር ባለፈው ሰኞ በመሻራቸው ሰበብ የተካረረው ውዝግብ ዛሬም እልባት አላገኘም። ፕሬዚደንቱ ጠቅላይ ሚኒስትሩና አንድ ከፍተኛ ወታደራዊ ባለስልጣንን ከስልጣን ያስወገዱት በሙስና ተዘፍቀዋል እና ወንጀል ለማጣራት የሚደረግ ምርመራን አደናቅፈዋል በሚል ሰበብ ነበረ። ጠቅላይ ሚኒስትር መሐመድ ሐሰን ሮብሌ ግን የፕሬዝደንቱን ውሳኔ መፈንቅለ መንግስት በማለት አውግዘው ስልጣናቸውን እንደማይለቁ አስታውቀዋል።
Tallaabooyinkii uu qaaday madaxweynihii hore
የቀድሞ ፕሬዚዳንት መሐመድ አብዱላሂ ፎርማጆ ውሳኔ መንግስትን ከስልጣን ለማስወገድ፣ የሀገሪቱን ህገ መንግስትና ህግጋት ለማፍረስ ሆን ተብሎ የተወሰደ እርምጃ ነው።
Dastuurka iyo sharciyada dalka u taalla.
በሁለቱ ባለስልጣናት መካከል የተካረረውን ጠብ ለማርገብ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ ዩናይትድ ስቴትስ፣ ብሪታንያና ሌሎች የሶማሊያ ረዳት ሀገራት በተናጥልም በጋራም እየጣሩ ነው። በሶማሊያ የተባበሩት መንግስታት ድርጅት ተልዕኮ ቃል አቀባይ አሪ ጋይታኒስ ትናንት እንዳስታወቁት የሶማሊያ ወዳጆች የሚባሉት ድርጅቶችና መንግስታት ተወካዮች ሁለቱም ባለስልጣናት በየፊናቸው አነጋግረዋል። የዩናይትድ ስቴትስ የአፍሪካ ጉዳይ ረዳት ውጭ ጉዳይ ሚኒስትር ሞሊ ፊም ሁለቱን ባለስልጣናት በተናጠል ማነጋገራቸውን ዛሬ አስታውቀዋል። ከዳሮድ ንዑስ ጎሳ መሬሃን የሚወለዱት ፎርማጆና የሐውያ ጎሳ አባሉ ሮብሌ የገጠሙት ጠብ የጎሳ መልክና ባህሪ ተላብሶ ጠመንጃ እንዳያማዝዝ ብዙዎች ይሰጋሉ። ሩሲያና ዩናይትድ ስቴትስ ገንቢ ትብብር ማድረግ እንደሚገባቸው የሩሲያው ፕሬዚደንት ቭላዲሚር ፑቲን መከሩ። የሩሲያ ጦር ወደ ዩክሬን ድንበር ከተጠጋ ካለፈው ጥቅምት ወዲህ የሞስኮና ዋሽንግተን የምትመራቸው የምዕራባውያን መንግስታት ውዝግብና ሽኩቻ እየከረረ ነው። ውዝግቡን ለማስወገድ የሩሲያና የዩናይትድ ስቴትስ ፕሬዚደንቶች ዛሬ ማታ በስልክ ለመወያየት ቀጠሮ አላቸው። ሁለቱ መሪዎች በስልክ ወይም በቪዲዮ ሲነጋገሩ በአንድ ወር ጊዜ ውስጥ የዛሬው ሁለተኛቸው ነው የሚሆነው። ፕሬዚደንት ፑቲን ዛሬ ጠዋት ለዩናይትድ ስቴትስ አቻቸው ያስተላለፉት የገናና የአዲስ ዓመት የእንኳን አደረሰህ መልእክትም ባለፉት ሳምንታት ከተናገሩትና ካስጠነቀቁት ለዘብ ያለ ነው። የጀርመን መንግስት ነገ ሶስት የኤሌክትሪክ ኃይል ማመንጫ የኒኩሌር ተቋማትን ሊዘጋ ነው። እንደ ጎርጎሪያኑ አቆጣጠር በ2011 ፉኩሺማ ጃፓንን የመታው ሱናሚ የከተማይቱን የኒኩሌር ተቋማት በማፈንዳቱ በርካታ ሕዝብ ካለቀ ወዲህ ጀርመን የኒኩሌር ተቋማቷን ቀስ በቀስ እየዘጋች ነው። እስካሁን አገልግሎት ከሚሰጡት ስድስት ተቋማት ሶስቱ ነገ ሙሉ በሙሉ ይዘጋሉ ነው የተባለው። ነገ የሚዘጉት ብሮክዶርፍ፣ ግሮህንድና ጉድሬሚንግ የሚገኙት ሶስቱ ተቋማት ኢዮንና ርቭ በሚል ምህጻረ ቃል የሚጠሩት የኃይል ማመንጫ ኩባንያዎች የሚያስተዳድሯቸው ናቸው። የተቀሩት ሶስቱ የኒኩሌር ተቋማት እስከ መጪው የጎርጎሪያኑ 2022 ዓመት ማብቂያ ድረስ ይዘጋሉ ነው የተባለው። ጀርመን እስከ 2030 ድረስ ከኤሌክትሪክ ፍጆታዋ 80 በመቶውን ከነፋስና ከፀሐይ ለማምረት አቅዳለች። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ መንግስት በጦርነት የወደሙ አካባቢዎችን መልሶ ለመገንባት 122 ቢሊዮን ብር ተጨማሪ በጀት እንደሚያስፈልገው አስታወቀ። የኢትዮጵያ የገንዘብ ሚኒስቴር እንደሚለው ተጨማሪው ገንዘብ ለጸጥታ፣ ለሰብአዊ እርዳታና ለሌሎች ተያያዥ ወጪዎች የሚውል ነው። የገንዘቡ ምንጭ ግን አልተነገረም። የሱዳንን ወታደራዊ ገዢዎች የሚቃወመው ሕዝብ በከተማይቱ የሚያደርገው የአደባባይ ሰልፍና ውግዘት ዛሬም እንደቀጠለ ነው። ጸጥታ አስከባሪዎች በተለይ የርዕሰ ከተማ ካርቱምን ሰልፈኛ ለማገድ የተለያዩ እገዳዎችን ቢያደርጉም ሰልፉን ማስቆም ግን አልቻሉም። ዩናይትድ ስቴትስና ሩሲያ የዓለምን ሰላምና ጸጥታ ለማስከበር ተባብረው እንዲሰሩ የሩሲያው ፕሬዚደንት ቭላዲሚር ፑቲን ጠየቁ። ፕሬዚደንት ጆ ባይደንና ፑቲን ዛሬ ማታ በስልክ ለመነጋገር ቀጠሮ አላቸው። የዜናው መልእክት የእስካሁኑ ነበር።
ዜናውን ነጋሽ መሐመድ አሰማን። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
አሜሪካ በኢትዮጵያ ጉዳይ ላይ ከጎረቤትና ከሌሎች አገሮች ጋር የምታደርገው ግንኙነት ተቀባይነት እንደሌለው የውጭ ጉዳይ ሚኒስቴር ገልጿል። አሜሪካ በሱዳንና ሶማሊያ የውስጥ ጉዳዮች ላይ የምታደርገው ጣልቃ ገብነት ተገቢ እንዳልሆነ የገለጸው ሚኒስቴሩ፣ ይልቁንም አገራቱ ችግራቸውን በአህጉራዊ ማዕቀፍ እንዲፈቱ ብታግዝ የተሻለ ነው ብሏል። በሶማሊያና ሱዳን ያለው ወቅታዊ ሁኔታ ኢትዮጵያን እንደሚያሳስብ የገለጹት የውጭ ጉዳይ ሚኒስቴር ቃል አቀባይ